ውድ ቤተሰቦች እንግዲህ ስልክ ደውለን ነበር። ስልክ በመደወል የሰማነው ነገር በጣም የሚያሳዝንና የሚከብድ ነገር ነው። እሱም ምንድነው ያው አብርሽ በጣም ከባድ ሁኔታ ላይ እንዳለ ነው የተሰማነው ማለት ነው። እውነት ለመናገር በጣም አሳዝኖኛል። ለምንድን ነው ግን ውድ ቤተሰቦች በአብርሽ እንደዚህ ፈተና የበዛበት ማለት ነው? ምስኪን እኮ ነው። በጣም እኮ ነው የሚያሳዝነው እውነት። እኔማ በቃ አንጀቴን በላኝ እኮ፣ የት ልሂድ እንደው? እሺ ቆይ ስልክ እንኳን ሲደወልለት ስልኩ በሌላ ሰው ነው የሚያነሳው፣ ወንደላጤ ሌላ ሰው ነው የሚያነሳው። አንስቶ ደግሞ በጆሮዋችሁ ነው የሚዘጋው። እሺ ቆይ እንዴት ላግኘው ነው ውድ ቤተሰቦቼ ማለት ነው። እውነት በጣም እኮ ነው የሚያሳዝነው። አንጀት እኮ ነው የሚበላው። ወይ አብርሽ፣ እኔ ልንከራተትልህ፣ አይዞህ፣ ለበጎ ነው። እሺ አብርሽዬ፣ ምንም አይደለም። እቺም ቀን ታልፋለች፣ ነገም የተሻለ ቀን ይመጣል እኮ። የዛሬውን ብቻ አትይ እሺ፣ የዛሬ የተከፋህበትን እንዳታይ አብርሽዬ፣ ነገም አሪፍ ቀን ይመጣል ብዬ አስባለሁ። ምንም ማድረግ አልችልም። እንግዲህ እኔ ስልክ ብታነሳልኝ እንኳን አጽናናህ ነበርኩ። በቃ አይዞህ አብሽር፣ ምን ይቸግርሃል እልህ ነበርኩ። ግን ምን ላድርግ፣ ስልክም አለማንሳት አልቻልክም። ውድ ቤተሰቦች በጣም አያሳዝንም? አብርሽ በጣም እኮ ነው የሚያሳዝነው። ለማንኛውም ማለት ነው አብርሽ ያለ አይጠብቅህ። እሺ ወንድሜ አይዞህ አይዞህ፣ ለበጎ ነው። ሁሉም ነገር ያልፋል እኮ፣ ማያልፍ ቀን እኮ የለም። ነገም የደስታ ቀን ይመጣል። እሺ አብርሽ፣ አንተ ብቻ ጀግና ሁን፣ ጠንክር፣ በርታ፣ ጎበዝ ሁን እና ልጁም ደግሞ ወስደህ አስመርምር። እፎይ የኔ አባት እንዴት እንደሚያሳዝን አብርሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ውድ ቤተሰቦቼ የሆነ ለመናገር ዛሬ ከፍቶኝ ነው የመጣሁት። ከምር እንደው ስልክ ደውዬ ባልሰማ ነው ያልኩኝ ማለት ነው። ምክንያቱም አብርሽ በጣም ነው የሚያሳዝነው። አላቅም። እቺ ሩታ ደግሞ ጠግባለች፣ በቃ ጠግባለች። እንደውም ሩታ ምን አለበት የጠገብሽበትን ነገር ለእኔ ብትነግሪኝ። እንደው እኔ እኮ እርቦኛል ሩታዬ። እኔ በመዳም ኩሽና እያበጠርኩኝ እያሰጣሁኝ በቃ አንዴ ፎቅ አንዴ ምድር ስል ጉልበቴ ያለቀ። ሲቀጥል ደግሞ ወደ አንቺ ዩቱብ እየመጣው የአንቺን ስም ሳነሳ እየሰደቡኝ የተለያየ ነገር እያሉኝ፣ ምን ነው በዚህ ናክል የሚጨክን አንጀት ሰጠሽስ ሩታ? እና የጠገብሽበት ነገር ለምን አትነግሪኝም? እኔም መጥገብ እፈልጋለሁ። እውነቴ ነው የምልሽ ሩታዬ፣ እኔም ጠግቤ ለአንዳንድ ሰዎች ማሳየት ነው የምፈልገው። ስለዚህ እባክሽ ስልክ ስደውል አንስተሽ ንገሪኝ እሺ፣ የጠገብሽበት ነገር ማለት ነው። እና አብርሽንም ደግሞ እንደዚህ አታሰቃዩ እሺ፣ እንደዚህ አታስደብሪው። ለምን ይደበርብሽ? የአንቺ ንጉስ አይደለም እንዴ? እፍ ሩታዬ፣ ምን ነው እንደዚህ ጨካኝ ሆንሽስ? ከመቼ ጀምሮ ነው አንቺ ጨካኝ ሆንሹ ማለት ነው? እኔ ሳቅሽ እኮ የዋህ ምስኪን፣ በቃ እኔ እንጃ አላቅም፣ ለሰዎች የምታዝኚ በቃ በጣም እኔ እንጃ ለቤትሽ ክብር ያለሽ፣ ለአብርሽ ክብር ያለሽ እና አብርሽን ወደድኩት ወደድኩት ዋጋ ከፈልኩለት የምትይ ለዚህ ነው። ለምን ትጠግቢበታለሽ? ቆይ ሩታዬ አይዞህ የኔ ወንድም። እንደ አብርሽን የት ወስጄ ልደብቀው? እውነት መቅዲ እንዳታገኘው ማለት ነው። ቤተሰቦች በቃ ነገ ወይም ከነገ ወዲያ እኔ እንጃ ሸገር መሳፈር አለብኝ፣ ያለ ፕሮግራም ኢትዮጵያ መግባት አለብኝ። ምክንያቱም አብርሽ እንደዚህ እየተሰቃየ እየተደበረ ከቤት አይወጣም። አሁን በዛ ላይ ልጅ ማሳደግ አይችልም። ለራሱ እኮ ልጅ ነው። ቆይ እንዴት አድርጎ ነው የመቅዲ ልጅ አሁን የሚያሳድገው ማለት ነው? አስባችሁታል? እኔ አላቅም። እንደው በሩት ሩታ ከመጣች በኋላ ከወጣች በኋላ ራሱ ምግብ አልበላም ቤቱ ቆሽሿል ምናምን እያለ ነበረ ባለፈው ማለት ነው። እና አሁን ደግሞ ታውቃላችሁ ይሄ ልጅ ተጨምሮበት እንግዲህ እኔ እንጃ ዛሬ በቪዲዮ ይመጣልን ይሆን አላቅም። ሶፋ እንኳን እንደውን ጭቃ በጭቃ አድርጎት ይሆናል ማለት ነው። ኡፍ እንደው አሁን የልጁ ልብስ ራሱ ማን ያጥብለታል? ቆይ አስባችሁታል? አብርሽ ለራሱ ገና ሕፃን ልጅ እኮ ነው። ገና እኔ እንጃ በፊት ሀይሚን አሳድጎ ይሆን? ኧረ አላሳደገም። እኔ እንደሰማሁት አላሳደገም። በጣም ቀብረር ብሎ ነው ያደገው። ለዛ ደግሞ ችግርን አያውቅም አብርሽ ማለት ነው። ወይ እንደምን ይሻለኝ እኔ ተጨነኩ እኮ ተጠበቅኩ እኮ በአብርሽ የመጣው ማለት ነው። በቃ እሱ አንድ ነገር ሆነዋል ሲባል እኔ ማልቀሴ መደበሬ በቃ የሆነ ዩቱብ ራሱ መምጣት እንዴት እንደሚያስጠላኝ ውድ ቤተሰቦቼ ማለት ነው። ለምንድን ነው ግን ምን ነክቶኝ ነው ግን? ቆይ አብርሽን እንዴት አድርጌ ልጥላው እንድጠላው እንደው በቃ አብርሽን የወደድኩበት ቀን ምን አይነት ቀን ቢሆን አላቅም። እኔ አላቅም። ማክሰኞ ቀን ይሁን ሮብ ቀን ይሁን ውድ ቤተሰቦች ያላወቅኩትም የትኛው ቀን እንደሆነ ማለት ነው። ብቻ አብርሽ አይዞህ፣ ሁሉም ነገር ያልፋል። ነገም ሌላ ቀን ነው። እሺ ሁሉም ነገር ለበጎ ነው። ዛሬም ቢከፋ መቅዲም ወስዳ ያል ልጅህን ብሰጥህ ምንም አይደለም። እሺ ብለህ ተቀበል ደግሞ ማለት ነው። አብርሽዬ ሞኝ አትሁን እሺ።
ሂደህ አስመርምር። ከዛም በኋላ ደግሞ ፖሊስ ይመጣል፣ ግርግር ይፈጠራል። ልጁ ያንተ እንዳልሆነ ይታወቃል። አይዞ በቅርብ ነቃን ደግሞ ነፃነትህን አይተህ እንደፈለክ ትዘላለህ። እሺ እንደፈለክ በዛች በመኪናህ ማለት ነው ሽር ሽር እየሄድክ በቃ ሚዲያውን ማለት ነው ያዙኝ ልቀቁኝ፣ በቃ እኔ ነፃ ወጥቻለሁ፣ ሩታ ታፍሪያለሽ እያልክ በቃ ሩታ እንደዚህ ትሆኛለሽ እያልክ በጣም እኔ እንጃ ምን ልበልህ አየሩ መንገዱ ሁሉ አይበቃህም ማለት ነው። ግን እስከዛ ደግሞ ታገስ እሺ። ከታገሱት ሁሉም ያልፋል እንደሚባል ማለት ነው። ሁሉም ነገር በትዕግስት ነው። ሰብር ይኖርህ። ሰብር ካለ ደግሞ በሁሉም ነገር ይደረሳል። ታውቃለህ ሩታ እኮ አሁን እዩኝ እዩኝ ስሙ ስሙኝ ስላለች እሷ የትም ቦታ አትደርስም ማለት ነው። አንተ ነህ የምትበልጣት፣ አንተ ነህ ጀግና፣ አንተ ነህ ጎበዝ። በቃ የኛ ጀግና የኛ አንበሳ የጋሽዬ ልጅ አይደለህም እንዴ? እና ለምን ብለህ ነው እንደዚህ የምትሆነው ማለት ነው? አትሁን እሺ። ደግሞ ጀግና ሁን፣ አታልቅስ፣ ወይኔ ጉዴ ፈላ ምናምን አትበል እንዴ። የመቅዲ ጉድዋ ይፍላና ማለት ነው። ይህ ሁሉ ጣጣ ያመጣች እኮ መቅዲ ናት ማለት ነው። እቺ የግድግዳ ኩርንችት በሽታ የሆነች ልጅ በኩርኩም አንዴ እኮ በኩርኩም ብትላት እኮ አብርሽ በቃ የትም ድርሽ ብላ እኮ አትመጣም ነበረ ቤትህ። አንዳንዴ እኮ አንተም ታጠፋለህ እኮ አብርሽዬ፣ የዋህ ስለሆንክ እኮ ነው ሴቶች የሚከታተሉህ ማለት ነው። ወይም ደግሞ አንድ ምስጢር አለ ወይም የሆነ ልብስህን የሆነበት ትጥልና ከዛም በኋላ ደግሞ አብርሽዬ ታውቃለህ እያሸተቱ እያሸተቱ እየመጡ በቃ የአብርሽ ልጅ ነው፣ አብርሽን አፈቅረዋለሁ፣ አብርሽን እወደዋለሁ እያሉ እንደዛ ነው የሚከታተሉህ ማለት ነው። ቆይ አንተ ልብስህ የትም ቦታ ለምንድን ነው የምትጥለው? እኔ ግራ የሚገባኝ ነገር ቲሸርትህን ምናምን ለምን ስብስብ አታረግም? አንዳንዴ አንተም ይገባሃል ያንስሃል ማለት ነው። ስብስብ ብትል እኮ አይከተሉህም ነበረ። አሁን እኔ ገና ዛሬ መሰቃየቴ ዛሬ መደበሬ ምንድን ነው? ኧረ አብርሽ ይደብራል፣ በቃ ያስጠላል። እንዴ እንደው ምን ላድርግህ እንደው አብርሽ። ለማንኛውም ማለት ነው አብርሽ ይፈታ ዘና በል ቅብርር በልልኝ ማለት ነው። ምንም አይደለም፣ አትፍራ። ደግሞ ልጁ ያንተ አይደለህም፣ አንተ ጨዋ ልጅ ነህ ማለት ነው። ይሄኔ እኮ ሩታ ከሌላ ሰው ወልዳ አምጥታው ይሆናል እኮ አይታወቅም እኮ የሩታ ነገር እኮ ወይ ሩታ እኔ እርግጠኛ ነኝ በቃ ቤተሰብ ሩታ ወልዳ አምጥታው ነው ይሄ ልጅ ማለት ነው። ወይኔ ጉዴ በላቸው፣ ወይኔ ጉዴ በላቸው፣ ወይኔ ቤተሰቦቼ በሳቅ ልፈነዳ ነበረ። እውነቴ ነው እላችሁ። እና ውድ ቤተሰቦቼ እንደዚህ የምትሉ ሰዎች አላችሁ ማለት ነው። ብዙዋችሁ ታዝቤያለሁ። አብርሽዬ ምስኪን፣ አብርሽዬ የዋህ፣ አብርሽዬ እንደዚህ እያላችሁ ሩታን ደግሞ እቺ ታገዋለች፣ እቺ ፈንድታለች እያሉ በዚሁ አጋጣሚ ሩታ ያረሳውልሽም ነግሬሻለሁ። የፈነደሽበት ምክንያት ትነግሪኛለሽ። መቼም አለቅሽም መቼም። እንግዲህ ውድ ቤተሰቦች በዛሬ ቪዲዮ ፈታ ዘና እንደምትሉበት ተስፋ አደርጋለሁ ማለት ነው። እንዴ ሁሌ መፈትፈት፣ ሁሌን አብርሽና ሩታ መውቀስ ማለት ነው። እንግዲህ እንደዚህ በአብርሽን በሩታን ፈታ ማለት ነው ያለብን ማለት ነው። እና በቪዲዮ ፈታ ካላችሁበት ማለት ነው comment ላይ አስቀምጡልኝ ማለት ነው። እንደምትስቁ እርግጠኛ ነኝ። ሲቀጥልም ደግሞ ዛሬ ሌላ የምናክታትላት እንደምትሉ ተስፋ አደርጋለሁ ማለት ነው። እና ምንም አልነካኝም ማለት ነው። ስቀልድ ነው ስጫወት ነው ማለት ነው። ምክንያቱም አንዳንድ ሰዎች እንደዚህ ስለምትሉ እኮ ነው። ለማንኛውም bye bye፣ መልካም ቀን።